አሁንም scroll እያደረክ ነው፣ አንድ ተጨማሪ ቪዲዮ ብቻ እያልክ። ከዛም ሰዓታት ያልፋሉ፣ ሰላት ያመልጥሃል፣ ቁርአኑንም ሳትነካው ረዥም ጊዜያት ያልፋሉ። ዱዓ እንኳን ለማድረግ ልብህ አይፈልግም። ምክንያቱም ስልክህን ለማን ትተህ 5 ደቂቃ ብቻ ነው የምጠቀመው ትላለህ። ነገር ግን ያለማቋረጥ ስትጠቀም ምሽቱም ይገፋል፣ የፈጅር ሰላትም ያመልጥሃል። ይሄ ለምንድን ነው የሚሆነው? ምንስ ነው ማድረግ ያለብን? በዛሬ ቪዲዮአችን እንመለከታለን።
Social media ላይ ያለውን life እንዴት እንድትረዱ ትፈልጋለሁ። በእኔ መረዳት social media ላይ ያለው life ልክ የእግር ኳስ highlight የለም። አሁን እኔ ወንዶች ወንድሞች እንዳትቆጡ ኳስ በጣም አፍቃሪ አይደለሁም እና ኳሷ ላይ highlight ግን አያለሁ አንዳንድ ጊዜ ገርማ ብዙ አንብቤ አጥንቼ ወይ ደግሞ ስራ በዝቶብኝ ምናምን ፈታ ማለት ከፈለኩኝ ዘና ከሚያደርጉኝ ነገሮች መካከል አንዱ highlight ነው። ኳስ በጣም ነው ደስ የሚለው highlight። በቃ ሲያገባ ስታይ የሚገራርም ጎሎች ነው የምታየው። Highlight ምናልባት ከአንድ ጨዋታ ላይ የ10 ደቂቃ ሊሆን ይችላል። እግር ኳስ ግን ስንት ደቂቃ ነው የሚወስደው? 90 ደቂቃ፣ okay፣ almost just 2 ሰዓት በለው፣ ብዙ ነው እኮ በጣም። ከዛ ውስጥ የ10 ደቂቃውን highlight ጎሎቹ የሚገራርም ጨዋታዎቹን ታያለህ እና ደስ ይላል። Social media ማለት ልክ እንደዛ ነው። Social media ላይ የምናየው life 90 ደቂቃ ውስጥ ያለው እኮ ጨዋታ ላይ እኮ እግር መሰበር አለ፣ ታውቃለህ አይደል? እግሩ የሚሰበር አለ፣ በእንትን ተሸክመውት የሚሄዱ አሉ። ስንት ስቃይ አለው፣ ስንት ሲደክሙ አለው። የዛ ሁሉ ድካም የዛ ሁሉ ብዙ መከራ መጨረሻ ላይ ያለውን ቆንጆ ቆንጆ የተመረጠው highlight ኡን ታየዋል። Social media ላይ የምናየው የሰው ህይወት ያ ብዙ እኮ 2 ወር ተሰባብራ እኮ ነው። በ2 ወር ስብብር ውስጥ መጨረሻ ላይ የሆነ አንድ highlight አላት። እሷን highlight ነው የምታሳየ፣ እሱን highlight ነው የሚያሳየ። ከዛ ሁሌ ህይወታቸው ያ ይመስለናል። እኛ ግን አይደለም ነው፣ highlight ነው። ከ highlight ኡ ጀርባ ያለው የህይወት ጨዋታ لقد خلقنا الإنسان في كبد ነው። ይሄን reality መቀበል አለብን። አላህ ሱረቱል በለድ ምዕራፍ 90 ቁጥር 10 ላይ የሰው ልጅ በከባድ ፈተና ውስጥ የሚያልፍ ፍጡር አድርገን ፈጥረነዋል ይላል።
ሁልጊዜም ለራስህ አንድ ተጨማሪ ቪዲዮ ብቻ እያልክ ትነግረዋለህ። ነገር ግን እዛ ውስጥ ሰምጠህ እንደምትቀር በደንብ ታውቀዋለህ። እያንዳንዱ scroll ህ አይምሮህን እየበላው ነው። ጨከን በልና አቁመው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አምስት ነገሮች ከመምጣታቸው በፊት እነዚህን አምስት ነገሮች ተጠቀምባቸው። የመጀመሪያው እርጅና ከመምጣቱ በፊት ወጣትነትህን፣ ሁለተኛው በሽታ ከመምጣቱ በፊት ጤንነትህን፣ ሶስተኛው ድህነት ከመምጣቱ በፊት ሀብትህን፣ አራተኛው busy መሆን መጨናነቅ ከመምጣቱ በፊት free time ህን ነፃ ጊዜህን ተጠቀምበት። እንዲሁም ደግሞ ሞት ከመምጣቱ በፊት ህይወትህን ተጠቀምበት። ነገር ግን አንተ የት ነው ያለኸው? ነፃ ጊዜህን፣ ጤንነትህን፣ ወጣትነትህን በምንድን ነው እያሳለፍክ ያለኸው? ቲክቶክ ላይ scroll በማድረግ ገንዘብ የምትሰራበትን ወደ አላህ የምትቃረብበትን ጊዜ ከአንተ እንኳን የማይሻሉ ሰዎችን በማየት ጊዜህን እያጠፋኸው ነው። ተመለስ፣ ወደ አላህ ተመልሰህ ይቅርታን ጠይቀው። ጊዜህንም በአግባቡ ተጠቀምበት፣ ህይወትህንም ቀይርበት።
Social media እጅግ በጣም አንገብጋቢ ነገር ካልሆነ በስተቀር እንዝጋው። እስቲ እንሞታለን፣ እንሞታለን። Social media ኸይር ነገር ቢኖረውም وإثمهما أكبر من نفعهما፣ ከጥቅሙ ጉዳቱ ይበልጣል አይደለ? ከጥቅሙ አንተ ልየው ብለህ በገባህበት እስቲ ዛሬ ምን መልእክት አለ ብለህ በረመዳን አይን ማየት የማይፈልገውን ነገር በግድ ታያለህ። ጆሮ መስማት የማይፈልገውን ነገር በግድ ትሰማለህ። ስለዚህ social media ን ለመዝጋት ቤታችን ላይ ያሉ ቴሌቪዥኖችን በቃ እናቁም። አሉ ደግሞ ዳዕዋችን ኢማናችን የሚጨምሩ Islamic ቻናሎች አሉ አይደል? ከ Islamic ቻናሎችም ደግሞ ስልምልም ያሉ ደግሞ አሉ። ከ Islamic ቻናሎችም ስልምልም ያሉ አሉ። በረመዳን አንተ በረመዳን መዝናኛ ምን ያደርግልሃል? ያስፈልጋል? ምን ያደርግልሃል? በረመዳን ኢማንህን ሊጀድድ የሚችል ነገር፣ ኢማንህን ከፍ ሊያደርግልህ የሚችል ሰው አሉ። የቴሌቪዥን ጣቢያዎች አሉ፣ Islamic የሆኑ አሉ። እነሱን ክፈት። ሌላ normal ዓለማዊ የሆኑ ነገሮች ይቅሩ። ስማቸው የሙስሊም ሆኑ እንጂ ዓለማዊ የሆኑ የሙስሊም አሉ ሚዲያዎች፣ እነሱንም ተዋቸው፣ እናውቃቸዋለን።
በዱንያ ላይ scroll እያደረግክ የምታሳልፋት እያንዳንዷ ሰከንድ አኺራህን እየወሰደችብህ፣ አኺራህን እየሰረቀችህን ያለችው። ነገር ግን አሁኑኑ ተመልሰህ ማስተካከል ትችላለህ። ያለማቋረጥ 30 ደቂቃ scroll የምታረግበትን ጊዜ 30 ደቂቃ ቁርአን ቅራበት፣ ወይም ደግሞ ለ30 ደቂቃ ያህል ዚክር ዘክርበት። አላህ ወደሚወደው ነገር ቀይረው።
የዛኔ ህይወትህም ይስተካከላል፣ ነገሮችም ቦታ ቦታቸውን ይይዛሉ።
ነገራችን ላይ ሰው ቲክቶክ ምናምን እያየ እኔ አንዳንድ የማይገባኝ ሰዎች ፎቶቸው ምናምን ቆንጆ አድርገው ምናምን ሴቶች ይለጥፉና ወንድ ለመሳብ ግን አይደለም፣ እንደዛ አስበን አይደለም። እና ምንድን ነው አለ አይደል፣ በቃ ደስ ስለሚለኝ ነው። ምን አልሽኝ? ደስ ስለሚልሽ ነው። እሱማ እኛም ደስ ይለናል post ሲደረግ፣ ግን ሐራም ነው፣ አደገኛ ነው። በስሜታችን ላይ በጣም ነው social media የሚጫወተው። በጣም የሚገርም game ነው የሚጫወተው። የሚገርም አሳቃችሁ አይደል? እያንዳንዱ ቤት ገብቶ ግን አፍርሶታል፣ ሰውን አፍርሶታል። በነገራችን ላይ ወጣቱ ፈርሷል። ቆሞ የምንሄደው ሰው መስሎ ነው። ቅድም ስለ ሰው ሰው ነው ብለህ ይሄ ልጅ እያሳቀው ነው በጣም ሰውነቱን እያጠራጠረ ሰው መስሎናል አይደል? ቆመን ስንሄድ social media ግን ዜሮ ነው ያስገባን። ዜሮ ዜሮ። ይህ ሁሉ ያደረገው በ emotion ነው፣ በስሜት ነው የሚጫወተው። ለምን እንስሳዊ ባህሪን ያውቁታል እነሱ። የሆነች ነገር ያቀብለዋል፣ እሱ ላይ ስትፈጥር ትውላለህ፣ ብዙ ነገር ያመጣል። ስለዚህ social media ላይ ቁጭ ብለህ intellectually deep
ስልክህ ህይወትህን እያበላሸብህ ነው። ነገር ግን አዳምጥ፣ ይህንን ሁሉ ነገር ማስተካከል ትችላለህ። ጨከን በልና ነገሮችን ቀይራቸው። አላህ የሚወዳቸውን ነገሮች መስራት ጀምር። እያንዳንዷ ቁርአንን በመቅራት የምታሳልፍባት moment አይምሮህን ታጸዳልሃለች። እያንዳንዷ በዚክር የምታሳልፋት ደቂቃ ደግሞ ልብህን ታጸዳልሃለች። እያንዳንዷ በሰላት ውስጥ የምታሳልፋት ሰከንድ ቤትህን በጀነት ውስጥ ትገነባልሃለች። ስለዚህ አሁን ቆም ብለህ አስብና የቱ እንደሚጠቅምህ ወስን። Scroll ማድረግህን ትቀጥላለህ ወይስ የነገውን ቤትህን ትገነባለህ? ሞት መቼ እንደሚመጣ አይታወቅም። ውሳኔህን በፍጥነት መወሰን አለብህ።
ሞባይልን ስታገላብጥ ስለ ኢስላም የሚነገር ከሆነ ታግሰህ ተከታተለው፣ ይጠቅመሃል። እያንዳንዱ እንቅስቃሴያችን ከዒልም ጋር ሲሆን ሁላችንም እንጠቀምበታለን። አላህ ነቢዩን ዓለይሂ ሰላቱ ወሰላም እንደው ልትለምነኝ የሚገባ ነገር ቢኖር ብሎ አላህ የጠቀሰው ይሄ ነገር ብሎ እንዲለምኑት የጠቀሰው ነገር ቢኖር እውቀትን ነው። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። በአይነት ተጠቅሶ ይሄ ነገር ልሰጠኝ ይገባል ብለህ ልትለምነኝ የሚገባ ነገር ቢኖር እውቀት ነው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኛ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ኢማም ትርሚዚ በዘገቡት ሌሎችም ታላቁ ሰሓባ አባ ሁሬራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል አላሁመ እንፈዕኒ ቢማ አለምተኒ ወአልምኒ ሚማ የንፈኡኒ ወርዙቅኒ ዕልመን የንፈኡኒ ወዚድኒ ዕልመን አልሐምዱሊላህ ዐላ ኩሊ ሓሊን ወአዑዙ ቢላሂ ሚን ሓሊ አህሊ ናር። ይሄን ዱዓ ያደርጉ ነበር። አላሁማ ጌታ አላህ ወይ እንፈዕኒ ቢማ ዓለምተኒ ባሳወቅከኝ ነገር ጥቀመኝ። አው ዒልም ጥቅም ከሌለው የምትጠቀምበት ካልሆነ ዋጋ የለውም። ወዓልምኒ እንደዚሁም ደግሞ አሳውቀኝ፣ ማ የንፈዑኒ የሚጠቅመኝን አሳውቀኝ። ትርኪ ምርኪውን አይደለም፣ የሚጠቅም ለዱንያ ለአኼራ ስኬት የሚያበቃ ዒልም መሆን አለበት። ወርዙቅኒ ዒልመን የንፈዑኒ የሚጠቅመኝን እውቀት ደግሞ ለግሰኝ ስጠኝ። ወዚድኒ ዒልመን እውቀቴን ጨምርልኝ ብለህ ዱዓ አድርግ አላቸው። ነቢዩም ይሄን ዱዓ አደረጉ። አልሐምዱሊላህ አላ ኩል ሓል፣ በማንኛውም ሓል ሁኔታ አላህ ምስጋና ይገባ። ደስተኛ ሆነህ ተቸግረህም ምንም ሆነህ ምስጋና ለማን ይገባ? ለአላህ ይገባ። ሁሌ አላህን ማመስገን፣ ሁሌ አላህን ምስጋናን መስጠት። ደስታም ሲመጣ አላህን ማመስገን፣ መከራ ውስጥም ስትሆን አላህን ማመስገን የሙስሊምነት መገለጫ ዱንያ ላይ ቺን ሀያት balance አድርገን እንድንኖር ያደረገን አንዱ ኢስላም ነው። ደስታ ሲመጣ አላህን ስታመሰግን፣ እንደዚሁም ደግሞ መከራና ችግሮች ሲፈራረቁ ሶብረኛ ስትሆን ዱንያን balance አድርገህ መሄድ ትችላለህ። አለዛ ዲንን ያልተረዳ ሰው ሀብት ሲመጣ ሀብትን እንዴት መጠቀም እንዳለበት አያውቅም። በላ ሲመጣ በላው ሰዓት ላይ እንዴት መሄድ መንቀሳቀስ እንዳለበት አያውቅም። ስለዚህ በዲነል ኢስላም ውስጥ መኖራችን አላህ ኢስላምን ለእኛ መስጠቱ መጀመሪያ አልሐምዱሊላህ ብለን አላህን አመስግነን ከዛ በኋላ ኢስላም ላዘዛቸው ነገሮች ደግሞ ራስን ማዘጋጀት ነው። እንደዚሁም ከጀሃነም አካል እሳት ከመሆን ደግሞ ባንተ እጠበቃለሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ስለዚህ እውቀት ትልቅ ቦታ አለው ወንድሞች። እውቀት ወላሂ ስራ ስትሰራ እንዴት መስራት እንዳለብህ፣ ዑመር ብን ኸጣብ ረዲየላሁ አንሁ እንደው ነጋዴዎችን እኮ ኪታቡል ቡዩዕ አለ፣ የንግድ ስርዓት አለ፣ ህግጋት አለ። እሱን ያላወቁትን እኮ ወደ ንግድ እንዲገቡ ዑመር እንትን አይሉም ነበር። ማወቅ አለበት ይላሉ። ዛሬ በምሰራው ስራ እዚህ ጋር ሪባ አለበት፣ ምን አለበት፣ የተለያየ ችግር ያለ እውቀት የሚመጣ ነው። ስለዚህ ሁላችንም በምን ቢያንስ የሆነ ስራ ላይ ስንሰራ ለዛ ስራ እንኳን እውቀት ሊኖረን ይገባል። ዒልም መፈለግ እንደ ኢስላም ግዴታ ነው። ጠለቡል ዒልም እውቀትን መፈለግ ፈሪደቱን አላ ኩል ሙስሊሚን ወሙስሊማ፣ በሴትም ይሁን በወንድ ሙስሊም ግዴታ ነው ብለውናል ነቢዩ ሰለላሁ ዐለይሂ ወሰለም። ምናልባት ትላልቅ አጀንዳዎች ለተወሰኑ አካላት ሊተው ይችላል። ፈርዱል ዓይን ፈርዱል ኪፋያ የሚባል አለ። በእያንዳንዱ ሰው ላይ ግዴታ የሆነ አለ፣ በተወሰኑ ሰዎች ላይ ግዴታ የሆነ አለ። ስለ أركان الإسلام أركان الإيمان ን ማወቅ በእያንዳንዳችን ግዴታ ነው። ስለምንሰግደው ሰላት ማወቅ ግዴታችን እኮ ነው። ዛሬ እኮ እውቀት የለንም። የምንሰግደው ሰላት በውስጥ የምንለውን ነገር እኮ አብዛኞቻችን ጠንቅቀን አናቅም። ሰላትም ያበላሹ ነገሮች፣ የሰላት ቅድመ ሁኔታዎች እነማን ናቸው? አብዛኞቻችን ርቀናቸዋል። ይሄን ማወቅ ግዴታችን ነው። ስለዚህ እንደዚሁ ዙሁር ላይ ያልኳችሁ፣ አስር ላይ መስጊድ ገባ፣ ከመግሪብ እስከ ኢሻ መስጊድ ገባ፣ ከሱብሂ በኋላ ቁጭ አል። የሆነች ነገር ካለ ቁጭ ብለህ አዳምጠው፣ ይጠቅመሃል፣ ትጠቀምበታል።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ like፣ share፣ comment ማድረጋችሁን አትርሱ። ቻናላችንን subscribe ሳታረጉ እያያችሁ ያላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። የቴሌግራም channel link ኣችንን comment ላይ ወይም description ላይ አስቀምጥላችኋለሁ። ገብታችሁ follow ማድረጋችሁንም እንዳትረሱ።